ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ግልጽ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ በሚል ዶክተር በድሉ ዋቅጅራ የጻፈውን እንሆ። እንደ ኢትዮጵያ ኖረን እንደ ብሔር ብሔረሰብ እየሞትን ነው። የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ አሁን አገራችን ውስጥ ያለውን ዝብርቅርቅ የሕዝብ ስሜት፣ የፍቅርና የመደመር ተስፋ፣ የጥላቻንና የመበተንን ስጋት ስመለከት የተቀመጡበትን መንበር ሰይጣን እንኳን ይመኘዋል ብዬ አላስብም። በመሆኑም ለሀገሮና ለወገኖም ሲሉ ራስዎን ከሚናወጠው ማዕበል ውስጥ ጨምረው ከዚህ የጥፋት ማዕበል ሕዝብን ይዘው ለመውጣት ለሚያደርጉት ደፋ ቀና ባለዳም ነኝ። ክቡር ጠቅላይ ሚኒስትር፣ የግማሽ ምዕተ ዓመት ዕድሜን ያሳለፍኩት በአምባገነን መንግስታት ጭቆናና በሕዝቦች አልገዛም ባይነት በምትናጥ ሀገር ውስጥ ነው። ወጣቶች ላልተማረው ሕዝብ መፈክር ይዘው አምባገነንነትን ሲቃወሙ በጎዳና ወድቀዋል። የአጼ ኃይለ ሥላሴን ንጉሣዊ አገዛዝ የተቃወሙ ወጣቶች መሬት ላራሹን እየዘመሩ ደረታቸውን ለጥይት ሰጥተው በየጎዳናው ወድቀዋል። በወታደራዊው ደርግ ጨካኝ አምባገነን ስርዓትም እንዲሁ የዲሞክራሲን ጥያቄ ያነገቡ ወጣቶች የቀይ ሽብር ሰለባ ሆነዋል። በቀደም በእኔና በእርስዎ ዘመን በኢትዮጵያ ታሪክ አስጎምጅቶን የቀረው የ1997 ምርጫ ውጤት መጭበርበርን ተከትሎ ወጣቶች በአዲስ አበባ ጎዳናዎች መስዋዕትነት ከፍለዋል። በየእስር ቤቱ የዘግናኝ torture ሰለባ ሆነዋል። ዜጎች ሀገራቸውን ጥለው ሲሰደዱ የተሳካላቸው ውቅያኖሱን ተሻግረው ያልተሳካላቸው የባህር ሲሳይ ሆነዋል። በአይሲኤስ የታረዱ ወገኖቻችን ላይ የደረሰው በኢትዮጵያ ታሪክ በአምባገነን መሪዎቻችን የደረሰብን ጥቃት ቁንጮ እንደሆነ ለዘመናት እንዲቆይ ከዚህ የከፋ በደል እንዳይደርስብን ምኞቴ ነው። ውድ ጠቅላይ ሚኒስትር፣ የዘረዘርኳቸው ወጣቶች ዜጎች ኢትዮጵያውያን ሆነው በኖሩባት ሀገር ኢትዮጵያዊ ሆነው የተሰዉ ናቸው። መሬት ላራሹ ለኢትዮጵያውያን ነበር። ህዝባዊ መንግስትና የዲሞክራሲ ጥያቄ ለኢትዮጵያውያን ነበር። በ1997ቱ ምርጫ የተከፈለው መስዋዕትነትም ለኢትዮጵያውያን ነበር። በቀደም ቄሮች፣ ፋኖችና ሌሎች የከፈሉት መስዋዕትነትም ኢትዮጵያዊነት ሱስ ነው፣ ኢትዮጵያዊነት ሲያሻን የምንበትነው ገበያ አይደለም በሚለው ቲም ለማ እየተመራ ለኢትዮጵያውያን የተከፈለ መስዋዕትነት ነው። በዚህ ሁሉ ለዘመናት ለኢትዮጵያውያን በተከፈለ መስዋዕትነት በእርሶና በቲም ለማ እና በገዱ በሚመራው የብአዴን አመራር ቆራጥ ትግልና መሪነት ከሁለት አስርት በማትዘል ያውም ካደላት ቀሪ ዕድሜ አየዋለሁ ብዬ ያልጠበቅኩት ለውጥ አካል መሆን በቅቻለሁ። ውድ ጠቅላይ ሚኒስትር፣ በኢትዮጵያ ውስጥ በህዝብ መስዋዕትነት የተገኘ ለውጥ ሌላ አምባገነን እግር ስር ሲገባ በተደጋጋሚ ተመልክተናል። በ66 መስዋዕት ሆኖ አብዮትን ያፈነዳው ወጣት ለውጡን ለደርግ አሳልፎ አስፋልት ላይ ቀርቷል። በ1983 እምቢ ብሎ ደርግን የጣለው ትውልድ ደርግን እኔ ነኝ የጣልኩት የሚለው ተጋዳላይ ምኞትና ልዕልና 27 ዓመት አገልጋይ ሆኖ ኖሯል። አሁን በቄሮ በፋኖና በህዝብ ትግል የተገኘው ለውጥም መርዶና ብስራቱ እየተደባለቀ በፈገግታ ነቅተን ሲመሽ በሳግ እናንቀላፋለን። የጀመርነው ህልም ቅዠት ሆኖ ያልቃል። በአገሪቱ የተለያዩ ግዛቶች ሰዎች እየሞቱ ነው። እዩልዎት፣ እናቴ ከመሞቷ አንድ ሳምንት ቀደም ብሎ ስታጫውተኝ በሕይወቷ የሞተ ሰው የተመለከተችው አንድ ሰው የገደለ ሰው የሞት ቅጣት ተፈርዶበት አሰላ ገበያ መሃል ተሰቅሎ እንደሆነ ነግራኝ ነበር። ልብ ይበሉ፣ አንድ ጊዜ ያውም በሕግ ተፈርዶበት ላለፉት 3ና 4 ወራት የሀገራችን ፀሐይ ያለሞት ወጥታ የጠለቀችበት ጊዜ መኖሩን እንጃ። የዛሬ እናቶች ልጆቻቸው ፊታቸው ሲገደሉ ያያሉ። ሕፃናት ወላጆቻቸው ሲገደሉ ያያሉ። የሚያሳዝነው ለዚህ ለኢትዮጵያውያን ለውጥ በተገኘ መስዋዕትነት እየሞቱ ያሉ ሰዎች ኢትዮጵያዊ ሆነው በኖሩበት እድር ብሔረሰብ ሆነው መሞታቸው ነው። መቼም ኢትዮጵያዊ ሆኖ መኖር ምን ማለት እንደሆነ ከልቤ ነው የምልዎት፣ ከእርሶና ከቲም ለማ በላይ የሚያውቅ የለም። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን ማለትስ ይሄው አደል? ኢትዮጵያዊ ሆኖ መኖር ማለት እንደ ክስታኔ ሆኖ ኦሮሚያ እምብርት አሰላ ተወልዶ ማደግ ነው። አባቴ የጡት ልጅ ነበረው ወንድማችን። ክርስቲያኗ እናቴ የአርሲዎቹን ፈጫላ ትፈጭስ ነበር። ሙስሊሞቹ የጎረቤቶቻችን ኦሮሞዎች መስቀልን ከኛ ጋር ለማክበር ሲጓጉ ለጉድ ነው። ያ ነው እንደ ኢትዮጵያዊ መኖር። ኢትዮጵያዊ ሆኖ መኖር ሶማሌ ክልል ጅግጅጋ ላይ ኦሮሞዎችና አማሮቹ ከሶማሌዎቹ ጋር አበሽና ወሪያ ወሪያ እየተባባሉ ይኖሩ የነበሩት ኑሮ ነው። ኢትዮጵያዊ ሆኖ መኖር ማለት ሐዋሳ ላይ ሲዳሞዎችና ወላይታዎች ባንድ እድር ስር የታመመ እየጠየቁ፣ የተቸገረ እየረዱ፣ የሞቱ እየቀበሩ ዳይቡሽና ሎዳኤ እየተባባሉ የኖሩት ኑሮ ነው። ኢትዮጵያዊ ሆኖ መኖር ማለት እንደ አዲስ አበባ ጠርዝ ላይ አሸዋ ሜዳ ጋሞዎችና ኦሮሞዎች ቡና እየተጠራሩ ያንዱን ልጅ አንደኛው እየቀጣ ልጆቻቸውን በጋራ ያሳድጉት የነበረው ኑሮ ነው። ክቡር ጠቅላይ ሚኒስትር፣ እነዚህ ኢትዮጵያዊ ሆነው የኖሩ ዜጎች ኢትዮጵያዊ ሆነው አልሞቱም። ጅጅጋ ላይ ኢትዮጵያዊ ሆነው የኖሩት ኦሮሞዎች ኦሮሞ ብቻ ሆነው ሞቱ። ቤኒሻንጉል ላይ ኢትዮጵያዊ ሆነው የኖሩ ኦሮሞዎች አማራ ብቻ ሆነው ሞቱ። አዋሳ ላይ ኢትዮጵያዊ ሆነው የኖሩ ወላይታዎች ወላይታ ብቻ ሆነው ሞቱ። አሸዋ ሜዳ ላይ ኢትዮጵያዊ ሆነው የኖሩ ጋሞዎች ጋሞ ብቻ ሆነው ሞቱ። ጎጂ ላይ ኢትዮጵያዊ ሆነው የኖሩ ጌዶዎች ጌዲኦ ብቻ ሆነው ሞቱ። እንኳን ኢትዮጵያዊ ሆኖ ለመሞት ኢትዮጵያዊ ሆኖ ለመሰደድም መንገድ ጠፋ። ሶማሌ ክልል ጥሪት አፍርተው ወልደው ከብደው የኖሩ ኢትዮጵያውያን ኦሮሞ ሆነው ተሰደዱ። ቤንሻንጉል የኖሩ ኢትዮጵያውያን አማራ፣ አዋሳ የኖሩ ኢትዮጵያውያን ወላይታ ሆነው ነው የተሰደዱት። ኢትዮጵያዊ ሆነን ኖረን ብሔረሰብ ሆነን እየሞትን እየተሰደድን ነው። በጎሳ መጋዝ ለ27 ዓመታት በተበጣጠሰች ሀገር በአመጽ የመጣ ለውጥ ጠመንጃ ሳይሆን ፍቅርና ይቅርታን፣ ጥላቻን ሳይሆን መደመርን ይዞ ከግብ ማድረስ እጅግ ከባድ ኃላፊነት ነው። ለዚህ ኃላፊነት ደግሞ ከእርሶና ከቲም ለማ በቀር ቁርጠኛና ዝግጁ መሪ አልነበረም። ህወሓት ኢህአዴግ ለ27 ዓመታት በመሰሪ የጎሳ ፖለቲካ ሸንሽኖ እንደ ኢትዮጵያዊ እንዳንኖር ብዙ ተሞክሯል። የብሔር ብሔረሰብ መብታችንም ቢሆን ለሱ ባለን አዎንታዊና አሉታዊ አመለካከታችን እየተሰፈረ የሚሰጠን እንጂ የሰብአዊ መብታችን የብሔረሰባዊ ድርሻችንን ያህል አልነበረም። ኢህአዴግ ለ27 ዓመት በጥላቻና መከፋፈል የተለወሰ የብሔር ፖለቲካ ዓላማ በልዩነታችን ደምቀን በፍቅር ተቃቅፈን ኢትዮጵያዊ ሆነን እንዳንኖር ለማድረግ ነበር። አልተሳካለትም። ይሁን እንጂ እንደ ኢትዮጵያዊ እንዳንኖር ማድረጉ ባይሳካለትም እንደ ኢትዮጵያዊ እንዳንሞት ማድረጉ ተሳክቶለታል። እንደ ብሔረሰብ ገዳይና ሟች እየሆንን ነው። በሀገራችን ታሪክ እንደ እርስዎ ሕዝብ የተቀበለው መሪ አላየሁም። በ1997 የመረጠውን መሪ የተነጠቀው ሕዝብ አሁን ሕዝብን መርጦ የመጣ መሪ አግኝቶ ሲነሳ ለምን አይደሰትም? እንደሚያውቁት የኢትዮጵያ ሕዝብ ይቅር ባይ ነው። የአንደበትን ብቻ ሳይሆን የውስጥ ሞራ ያነባል። እርስዎን የተከተለዎት ሞራውን አንብቦ ነው። ይሁን እንጂ ቃል አንድም በግብር ይገዝፋል፣ አንድም ይጠፋል። በዚህ በኩል እርስዎም ቃልዎን ሕያው ሲያደርጉ የተግባር ነፍስ እፍ ሲሉበት፣ በሌላ በኩል ዝርፊያ፣ ግድያ፣ መፈናቀል ቃልዎን ገድሎ ለመቅበር ጉድጓድ ይቆፍራል። አብዛኛው ኢትዮጵያዊ ይህ ለውጥ እንዲጠለፍ ወይም እንዲጨነግፍ በፍጹም አይፈልግም። የሚሆነው ግን ከፍላጎታችን ተቃራኒነቱ እየጠነከረ ነው። ሾላ በድፍን ቢበዛ ቀና ያለ አንገቴ በትካዜ እያዘነበለብኝ ተቸገርኩ። ምን እየሆነ ነው ያለው? ፖሊሶች በቆሙበት እንዴት ሰው ይገደላል፣ ይቃጠላል፣ ይሰቀላል? የለውጡ ኃይል ያልሆነ ወይም ማለት ያልተደመረ ፖሊስ አለ? ኢትዮጵያዊነት የልብ ነው የከንፈር? በርካታ ጥያቄዎች ይመጡብኛል። ከህሊናዬ በምክንያት ሳብራራቸው ምክንያቱ ከማይደርስበት ልቦናዬ ይሸነቆራሉ። እኔ ፊደል የቆጠርኩት መጠራጠር በወለደው መብሰልሰል ስወጠር ያልተማሩ ወገኖቼ እየሞትን አንደመርም ብለው አዲስ አበባን በሰላማዊ ሰልፍ አጨናንቋት። ሁኔታው በዚህ ከቀጠለ ነገ ከነገ ወዲያ ምን ይመጣል? በፍጹም ማሰብ አልፈልግም። ውድ ጠቅላይ ሚኒስትር፣ የአገሬ ሰው ለውድቀት ከሚያመቻቹት መጥፎ ባህላችን አንዱ ስም ጠርቶ መሸለም እንጂ ስም ጠርቶ መርገም አለማቻላችን ነው። ጥሩ የሰራን በስሙ ጠርተን አሞካሽተን እንሸልማለን። መጥፎ የሰራን ግን ስም ጠርተን አንረግምም። እድር አቁመን ስብሰባ ጠርተን አንዳንድ ሰዎች አንዳንዶቻችሁ እያልን ለወንጀለኛ ለግፈኛ ምሽግ ሆነን ነው የምንኖረው። ውድ ጠቅላይ ሚኒስትር፣ እባክዎን ስም እንጥራ። በጎ የሰራን መሸለሙን ጋብ አድርገን አጥፊዎቻችንን በስም ጠርተን ሸንጎ አቁመን እንርገም። ይህ ሕዝቡን ከጥርጣሬ ለውጡን ከውጣ ውረድ ለመታደግ ይረዳል። ይህ በሕይወቴ የተመለከትኩት የተሳተፍኩበት እውነተኛ ለውጥ ነው። እንዲቀለበስ አልሻም። ለልጆቼ ፍሬውን እፈልገዋለሁ። አብዛኛው ኢትዮጵያዊም ከዚህ የተለየ ፍላጎት እንደሌለው እርግጠኛ ነኝ። በመሆኑም የሚከተሉትን ሐሳቦች ከግምት ያስገቡልኝ ዘንድ ከሕዝቡ መሃል ቆሜ በክብር እጠይቅዎታለሁ። አንደኛ፣ ከለውጡ ዋዜማ ጀምሮ የነበረውን ለውጡን የመቆጣጠርና የመምራት አቅምዎን ይቀጥሉ። አንዳንድ ቦታዎች የሚታየው ግድያና ዝርፊያ ፖሊስ ባለበት የሚፈጸም በመሆኑ ለውጡን የመቆጣጠር አቅም እንደሌለም ሕዝቡ እየተጠራጠረ ነው። ይህን ስሜት በጨቅላው ለመቅጨት የሕግ የበላይነትን ያረጋግጡ። በ4 ወር ምክርና ዝክር ለሰለጠነ ሰው ከበቂ በላይ ነው። ምክር ያልገራው አውሬያዊ ባህሪ በሕግ መታረቅ አለበት፣ ለሕዝቦች ሰላምና ለለውጡ ስኬት ሲባል። ሁለተኛ፣ ስም ጠርተን መሸለም ብቻ ሳይሆን ስም ጠርተን መርገም መጠየቅ እንጀምር። እንደሚያውቁት ለዚህ ለውጥ ሲታገሉ የኖሩ ጀግኖቻችን ስም እየጠራን ባንዲራ እያውለበለብን በአደባባይ ጎንጉነን አበባ አጥልቀንላቸዋል። ልክ እንደዚሁ ምክርና ዝክር ያላረማቸውን የሕዝብ ልጆች የተሰውለትን ለውጥ ለመቀልበስ በወገንና በሀገር ላይ የተነሱትን ስም ጠርተን እንርገም፣ ፋይል ከፍተን ለሕግ እናቅርብ። በእንዲህ ያለው የለውጥ ሂደት ጉንጉን አበባ የሚጠለቅላቸው ጀግኖች ብቻ ሳይሆኑ ካቴና የሚጠለቅባቸው የለውጥ አደናቃፊዎች መኖራቸው ተፈጥሯዊ የአብዮታዊ ለውጥ አካል ነው። እነማን ከየቦታው ሰዎች አፈናቀሉ? እነማን አዋሳ ላይ ገደሉ፣ አቃጠሉ? እነማን ሻሸመኔ ላይ ሰቀሉ? እነማን አሸዋ ሜዳ በተፈጸመው ተጠርጥረው ታሰሩ? እውነት ከእያንዳንዱ ጥቃት ጀርባ እንደሚባለው በገንዘብ ሽብሩን የሚደግፉ ሰዎች ወይም ቡድኖች አሉ? ካሉ እነማን ናቸው? ውድ ጠቅላይ ሚኒስትር፣ በሕይወት ዘመኔ እንዲህ ለቤተ መንግስት የመቅረብ ስሜት ተሰምቶኝ አያውቅም። እርስዎ ብቻ አይደሉም ወደ ታች ወደ ህዝቡ የመጡት። ህዝቡም በእርስዎ ውስጥ አድሮ ጠቅላይ ሚኒስትር የሆነ ያህል ነው የሚሰማው እና ይበርቱ፣ ከጎኖ ነን። ይህን ለውጥ ከግብ ከማድረስ ውጭ እርስዎም ሆኑ እኛ ሌላ ምርጫ የለንም። ሰነባብቼ ደግሞ ወደ አንጎሌ የመጣውን ውቃቤ የፈቀደውን ከመጻፍ አልቦዝንም። እስከዚያው ባሰቡት በወጠኑትና በጀመሩት ሁሉ ፈጣሪ ይርዳው። አክባሪዎ ዶክተር በድሉ ዋቅጅራ ከ6 ኪሎ። አሁንም ከአዲስ አድማስ ከጅብ ጅማት የተሰራ ክራር ቅኝቱ ልብላው ልብላው ነው የሚለውን ደግሞ እነሆ። ከዕለታት አንድ ቀን ጅቦች በጠፍ ጨረቃ ተርበው የሚበላ ፍለጋ ሲዘዋወሩ አንድ ግዙፍ ዝሆን ገደል ገብቶ ሞቶ አዩ። አንደኛው ጅብ በረሃብ ከምንሞት እንግባና እንብላ አለ። ሁለተኛው ጅብ ገደሉ በጣም ሩቅ ነው፣ እንኳን ገብተን ሆዳችን ሞልቶ እንዲሁም ለመውጣት አዳጋች ነው። ስለዚህ መዘዋወራችንን እንቀጥልና የረፈደበት አህያ እንፈልግ አሉ። ሶስተኛው ጅብ እንግባ፣ ከበላም በኋላ እንደጋገፍና አንዳችን አንዳችን ትከሻ ላይ እየወጣን ከገደሉ እንወጣለን። አራተኛው ጅብ ከገባም በኋላ እናስብበታለን። አንደኛው ጅብ በድምጽ ብልጫ እንለየው፣ ሁሉም በድምጽ ብልጫ ይሁን በሚለው ሐሳብ ተስማሙ። እንግባና በልተን እናስብበታለን የምትሉ ሁሉም እጃቸውን አወጡ። በቃ በሙሉ ድምጽ ጸድቋል፣ እንብላ አሉና ተከታትለው ገቡ። ለአንድ ሁለት ሶስት ቀን ፈንጠዝያ ሆነ። ዋላ አደረና የዝሆን መቀራመቱ ጥጋብ አለቀና ረሃብ በተራው ይሞረሞራቸው ጀመር። እንደተገመተውም ከገደሉ መውጫ ዘዴ ሊገኝ አልቻለም። እየተራቡ መተኛትም ሆነ ዕጣ ፈንታቸው። አንድ ሌሊት አንደኛው ጅብ ጎኑ ላለው ጅብ በጣም የተኛውንና ዳር ያለውን ጅብ ለምን አንበላውም ሲል ሐሳብ አቀረበ። አንዱ ለአንዱ እያማከረ ዳር ላይ ለጥ ያለው ላይ ሰፈሩበት። ለአንዱ ለቀም ፈንጠዝያ ሆነ። እንደገና ረሃብ ሆነ። በዚያው ተዝናንቶ በተኛው ተረኛ ጅብ ላይ እየፈረዱ በመጨረሻው ሁለት ቀሩ። ብዙ ሌሊት እየተፋጠጡ አደሩ። ሆኖም መድከም አይቀርምና አንዱ ደክሞት ተኛ፣ የነቃ በላው። ጥቂት ሰነበተና ራሱም በረሃብ ሞተ።
የሀገራችን የሙስና ደረጃ ገና ያልተጠረገ በረት ነው። አህያም የለይ ከጅብ አልጣላ ብለን የምንዘልቀው እንዳልሆነ ካወቅነው ውለን አድረናል። ሙስና በአዲስ መልክ ስራ ቀጥሏል እንዳንል መረር ከረር ብሎ መገታት እንዳለበት መገንዘብ ያሻል። ብርቱ ጥንቃቄና ብርቱ እርምጃ የግድ ነው። ግርግር ለሌባ ያመቻልና የሕዝቡን ጸጥታ የሚያደፈርስበትን ሁኔታ በችኮላም ሳንደናገር በመኝታም ሳንዘናጋ ባስተውሎት መጓዝና ፍሬ ያለው ስራ መስራት ያሻል። በየትኛውም አገር ለውጥን ተከትሎ የሚመጣ አደናጋሪ ሁኔታ ይከሰታል። የምጣዱ እያለ የእንቅቡ መንጣጣቱም ሆነ የቆጡን አውርድ ብላ የብብቷን ጣለች መባሉ የነበረ ያለ ወደፊትም የሚኖር በመሆኑ ነጻ አስተሳሰቡን እጅግ ልቅ ሳናደርግ ግትርነቱም እጅግ ሳናከረው በሥነ ሥርዓትና በዲሲፕሊን መራመድ ብቻ ነው የሚጠበቅብን። የረፈደ ነገር ያለ ቢመስለን አይገርምም፣ የአጭር ጊዜ ለውጥ ነውና። አመለካከታችን እስኪጠራ በሀገራችን ሕዝብ ዘንድ ብትሰራም ትኮነናለህ፣ ባትሰራም ትኮነናለህ። ስለዚህ የያዝነውን መንገድ አለመልቀቅ ረብ ያለው እርምጃ ነው። ሰላምን ማደፈረስም ለሙስና ማራመጃም መከላከያም ሊሆን የሚችል አደገኛ መሳሪያ ነው። ዞሮ ዞሮ ከጅብ ጅማት የተሰራ ክራር ቅኝቱ ልብላቡ ልብላቡ ነው ከሚለው ተረት አይዘልም። ወንጀለኞችን እንቆጣጠር። የመሳሪያ ዝውውርን በሕግ የበላይነት ስር እናድርግ። ጦር ሜዳ ማህል ግጥም አታነብም እንደሚባል አንዘንጋ። ዘረፋን እንቋቋም። ያለ መስዋዕትነት ድል የለም። ከመጠምጠም መማር ይቅደም። የእውቀትንና የባለሙያን ግብአት በፕሮግራሞቻችን ውስጥ ቀዳሚ እናድርግ። ከዘርና ከጎሳ ግጭት ወጥተን በዲሞክራሲና በሕግ የበላይነት ራሳችንን እንገንባ። የዲሞክራሲያዊነት እንጂ የገዥነትና የተረኝነት ስሜት የትም አያደርሰንም።
ግጥም ደግሞ እንገባበዝ እስኪ። በእውቀቱ ስዩም ጸሐፊው ነው። ዘመም ይላል እንጂ ርዕሱ። እንደ ጊዜው መክፋት፣ እንደ ግፉ መስፋት፣ እንዳገሩ ክስመት፣ እንዳገሬው ጥመት፣ እንደ ሰው ጭካኔ፣ እንደ ልቡ ፍሬ ታምር ነው መትረፍሽ፣ ታምር ነው መኖሬ። የበጎ ሰው ሐሳብ ሲካድ ዕለት በዕለት ጉድጓድ ተምሶለት ስብዕና ሲቀበር በዚህ ምድር መኖር አያስመኝም ነበር። ምድሩ ሳር ቅጠሉ በስጋት ተሞልቶ የማለዳው ሰማይ እንዳንቀልባ ቀልቶ ታረደ፣ ነደደ፣ ከዘብጥያ ወጥቶ ዘብጥያ ወረደ የሚል ዜና ብቻ አየሩን ሲሞላው ሰው በገዛ ጥላው በርግጎ ሲሸበር በዚህ ምድር መኖር አያስመኝም ነበር። አዎ ለጊዜውም ቢሆን ግፍ ያደነዝዛል፣ በደል ያስተክዛል። ጊዜም ጠብን ሽሮ ወደፊት ይጓዛል። በልብ ሰሌዳ ላይ ቂም ይደበዝዛል። በነገ ያመነ ልጁን ቀብሮ መጥቶ ሚስቱን ያስረግዛል። ይቅርታና ምሕረት፣ ፍቅርና ኅብረት ከግፍ ጋር ፍልሚያቸው ቢሆን የሞት ሽረት ዳገት ይወጣሉ በንጥፍጣፊ አቅም የመኖር ፍላጎት። ዘመም ይላል እንጂ ተገርስሶ አይወድቅም። ከተረቶቻችን አመካኝተው በሏት የሚለውን ደግሞ ልጋብዛችሁ። አራዊቶች አንድነት ተሰብስበው ምግብ ፍለጋ ሄዱ። ምንም ሳያገኙ ለብዙ ጊዜ ተንከራተቱ። አንድ ቀን ከመካከላቸው አንደኛው አንድ ሐሳብ አቀረበላቸው። ይህን ያህል ቀን ምግብ ሳናገኝ በረሃብ ተሰቃየን። ከመካከላችን አንድ ትልቅ ኃጢአት የሠራ ቢኖር ነው እንጂ ምግብ አናጣም ነበር። ስለዚህ አሁን እያንዳንዳችን በየተራ እየተነሳን የሠራነውን ኃጢአት እንናዘዝ። ሁሉም በነገሩ ተስማምተው ለፍርድ ተቀመጡ። በመጀመሪያ አንበሳ እንዲህ ሲል ተናዘዘ። አንድ ቀን አጥር የሰበረች መሲን አግኝቼ በልቻለሁ። ይህ ኃጢአት እንደሆነ ፍረዱብኝ። ጅብ ተነሳ። አንድ ሸክም ያቃተታት መጋዣ አግኝቼ በልቻለሁ። ይህ ኃጢአት እንደሆነ ፍረዱብኝ። ነብር ደግሞ በተራው ተነሳና አንድ ቀን አንድ ወጠጤ ፍየል ከረኛው አምልጦ ከጫካ ውስጥ ቅጠል ሲቀነጥስ አግኝቼው በልቼዋለሁ። ይህ ኃጢአት ይቆጠር እንደሆነ ፍርዳችሁን ለመቀበል ዝግጁ ነኝ። የቀሩትም እንስሶች በየተራቸው እየተነሱ ኃጢአታቸውን ከተናዘዙ በኋላ ወይዘሮ አህያ በተራዋ ተነስታ ትዘባርቅ ጀመር። አንድ ቀን ጌታዬ እህል ጭኖብኝ ሲሄድ በድንገት ከሰው ጋር ተገናኝቶ ቆሞ ሲያወራ ጥቂት እልፍ ብዬ ሰርዶ ነጭቻለሁ ብላ ተናገረች። ዳኞቹም ፍርዳቸውን ሲሰጡ መሲናዋ አጥር የሰበረች፣ ፍየሉም ከረኞቹ ያመለጠ፣ መጋዣዋ ሸክም ያቃተታት ከሆኑ ኃጢአተኞቹ እነርሱ ናቸው። እናንተ ደግሞ ምንም ኃጢአት የለባችሁም። ነገር ግን የወይዘሮ አህያ ኃጢአት ልዩ ጥናትና ምርምር ያስፈልገዋል ብለው ለጥቂት ጊዜ ሲመካከሩ ቆዩ። በኋላም ተነስተሽ ጌታሽን ሳትጠብቂው ሄደሽ ሰርዶ ነጭተሽ ከበላሽማ ጥፋትሽ የበዛና የሰራሽው ኃጢአት ትልቅ ስለሆነ የሞት ፍርድ ተፈርዶብሻል ብለው በኃጢአቷ አመካኝተው የመጨረሻውን ፍርድ ስለሰጡ ወዲያው ወይዘሮ አህያን ዘነጣጥለው እንደ ቅርጫ ስጋ ተከፋፍለው በሏት። አያችሁ፣ ፍርድ የሚፈሩትን ትተው የናቁት ላይ ያርፋል።